ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። የኢህአዴግ ምክር ቤት ከዛሬ ጀምሮ መደበኛ ስብሰባ እንደሚያካሄድ የኢህአዴግ ምክር ቤት ጽህፈት ቤት አስታወቀ። ጽህፈት ቤቱ እንዳስታወቀው ምክር ቤቱ ባለፈው ሳምንት በኢህአዴግ ስራ አስፈጻሚ ኮሚቴ የተገመገሙና ለምክር ቤቱ እንዲቀርቡ የተወሰኑ አጀንዳዎች ላይ ይወያያል። ምክር ቤቱ ድርጅቱ ከመስከረም አጋማሽ በኋላ በሚያካሄደው 11ኛው ድርጅታዊ ጉባኤ የሚቀርብ ሪፖርት ላይም ይወያያል ተብሎ ይጠበቃል። በተጨማሪም በወቅታዊ ድርጅታዊና ሀገራዊ ጉዳዮች ላይ ይመክራል ተብሎ እንደሚጠበቅ ጽህፈት ቤቱ አመላክቷል። ህዝቡ የሚፈልገውን ሰንደቅ ዓላማ ይዞ መንቀሳቀሱ የዲሞክራሲ ስርዓት መገለጫ መሆኑን በመገንዘብ በሰንደቅ ዓላማ ምክንያት የተፈጠረው ግጭት መቆም እንዳለበት የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ተናገሩ። ጽጌ ደረሰ እንደሚከተለው አዘጋጅተዋለች።
የኦነግ መሪዎችንና አባላትን ለመቀበል በፊንፊኔ ከተማ እየተደረገ ባለው ዝግጅት ከሰንደቅ ዓላማ ጋር ተያይዞ ከትናንት በስቲያ ጀምሮ የተፈጠረውን ግጭት በማስመልከት ለኦቢኤን ጋዜጣዊ መግለጫ የሰጡት የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ በሰንደቅ ዓላማ ምክንያት የተፈጠረውን ግጭት አላስፈላጊ ግጭት ነበር በማለት ኮንነውታል።
Dirree siyaasaa bal'isuu jechuun maali? Wal danda'u, wal dhagahuu.
የፖለቲካ ምህዳሩን ማስፋት ማለት መደማመጥና መቻቻል አንዱ ማሳያ ነው። ይህ ሲሆን ነው ዲሞክራሲ ሰፍኗል የሚባለው። ማንም የራሱን ሀሳብ በሌላው ላይ መጫን የለበትም።
አሁን በሀገሪቱ እየታየ ባለው የዲሞክራሲ ስርዓት በርካቶች ወደ ሀገር እየገቡ ይገኛሉ። ዲሞክራሲያዊ ስርዓቱ እንዲሰፍንም መቻቻልና መደማመጥ አንዱ በመሆኑ ይህን ስንተገብር ነው ምህዳሩም የሚሰፋው ብለዋል።
Warri kanaan dura garee keenya simanna jedhanii alaabaa mataa isaanii qabatanii bahanis nuti toles nuti toluu baates mirga isaanii kabajnee ilaalaa turree jirra.
ከዚህ ቀደም የመንግስት ጥሪን በመቀበል ወደ ሀገር የገቡ ተፎካካሪ የፖለቲካ ፓርቲዎችን ለመቀበል የተለያዩ አርማዎች ይታዩ ነበር። ያ መብት ነው፣ የሌላኛውን መብት እስካልነካ ድረስ። ስለዚህ ይሄኛውም አካል የራሱን አርማና ይወክለኛል የሚለውን ለመቀበል ሲዘጋጅ እንዲህ ያለ ችግር መፈጠር የለበትም።
ማንኛውም ሰው የሚፈልገውን ሰንደቅ ዓላማና ይወክለኛል ያለውን አርማ ይዞ መውጣቱ ወንጀል አይደለም ያሉት ፕሬዝዳንቱ የአንዱን ሀሳብ ከፍ ለማድረግና የአንዱን ሀሳብና ፍላጎት ለመግፈፍም አልታገልንም ብለዋል። ሰላምን ለማስፈን የተሰራው ስራ ወደኋላ ሊቀለበስም አይገባም ያሉት አቶ ለማ መገርሳ በህዝቡ ጥያቄና ፍላጎት መሰረት በውይይትና በመመካከር እንጂ በአንድ ቡድን ፍላጎት የሀገር ሰንደቅ ዓላማም አይቀየርም ብለዋል።
Alaabaan biyya kanaaf malu yookaan kanaan dura ture soo ta'e fedhii uummataatiin yoo ta'e alaabaa uummata kanaati.
ለሀገሪቱ የሚሆነው የሰንደቅ ዓላማ በህዝቡ ፍላጎትና ምክክር መሆን አለበት። በአንድ ቡድን ፍላጎት የሚሆን አይደለም። ሁሉም ብሔር ብሔረሰቦችና ህዝቦች የሚያጸድቁት ሰንደቅ ዓላማ መሆን አለበት።
በቀጣይም ህዝቡ መረጋጋትና መደማመጥ እንዳለበት በመግለጫው የተጠቆመ ሲሆን ሁሉም የሀገሪቱ ህዝቦች አሁን የተገኘው የለውጥ ጉዞ ወደኋላ እንዳይቀለበስም ተባብሮ መስራት እንዳለበትና የህግ አካላትም የድርጊቱ ተባባሪ አካላትን ለህግ ማጋለጥ እንዳለባቸው ተጠቁሟል።
Uummanni kun akka walitti bu'u kan barbaadamaa jiru. Sababii xixinnaa akkas akkasiitiin akka uummanni kun wal dhabu kan barbaadamaa jiru.
በትንንሽ ምክንያቶች ህብረተሰቡ ሰላሙን እያጣ ይገኛል። ስለዚህ የምናደርጋቸውን ማንኛውም እንቅስቃሴዎች እኛንም ሆነ ህብረተሰቡን የማይጎዱ መሆን አለባቸው።
Dhiibbaa miidhaa biraa kan nurratti hin finne ta'uusaa hubachuun baay'ee barbaachisaadha qalbiidhaan.
የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የኦሮሞ ነጻነት ግንባር አመራር የአቀባበል ስነ ስርዓት ሂደት ለማደናቀፍ የሚደረገው ማንኛውንም እንቅስቃሴ ከተማ መስተዳድሩ እንደማይታገስ ገለጹ። ምክትል ከንቲባው ጉዳዩን አስመልክተው መግለጫ ሰጥተዋል። ተከታትለን እንመለስ።
ከተማችን ሁላችሁም እንደምታውቁት የመደመር ሂሳብን ወስደን የከተማውን ነዋሪ አስተባብረን አጠቃላይ ከተማ ላይ መምጣት ያለበት የኢኮኖሚና የማህበራዊ ለውጥ እንዲመጣ እየሰራን እንገኛለን። በዚሁ መልክ ደግሞ የኢትዮጵያ መንግስት የፖለቲካ ምህዳሩን ለማስፋት የተለያየ አቋም ርዕዮተ ዓለም ያላቸውን ኢትዮጵያውያን ለዘመናት ለብዙ ዓመታት ውጭ ሀገር የቆዩትን ወደ ሀገር እንዲገቡ በጋራ ሀገር ለመገንባት እያደረግን ባለነው ሂደት ላይ ብዙ ወንድሞቻችን ኢትዮጵያውያን ወደ ሀገር ገብተዋል። በዛም ደረጃ የአዲስ አበባ ከተማ ነዋሪ ወጣት ተሰልፈው በደስታ ተቀብሏቸዋል። የዙ አንድ አካል የሆነው ደግሞ ነገ የኦነግ አመራሮችም ይገባሉ። እነሱም ኢትዮጵያውያን ናቸው፣ ወንድሞቻችን ናቸው። ለዓመታት ከኛ የተለዩ ናቸው። ስለዚህ እነሱንም እንደ ማንኛውም የ political party የአዲስ አበባ ከተማ ነዋሪ፣ የአዲስ አበባ ወጣቶች በቅንነት ወጥቶ እንደሚቀበሉ ሙሉ እምነት አለኝ። በዚህ መካከል ግን የፖለቲካ ትርፍ ለማግኘት ወደዚህ ወደዛ የሚሯሯጥ ወጣቱን ለማወናበድ ወይም ደግሞ ወጣቱ እንዳደረገ ለማስመሰል የሚደረግ የትኛውንም ሩጫ፣ የትኛውም እኩይ ተግባር የከተማ አስተዳደሩ እንደማይቀበለው ለማረጋገጥ ነው። በዚህ ደረጃ በከተማ ደረጃ ያቀናጃቸናቸው ኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እና ሌሎችን የጸጥታ ኃይሎች አንድ ላይ አስተባብረናል። ሙሉውን የከተማ ነዋሪ በዚህ ደረጃ ተዘጋጅቶ ማህበራዊ ህይወቱን እንዲመራ እንዲረጋጋ ለማድረግ ነው። ምክንያቱም አዲስ ነገር የመጣ ነገር የለም። በተወሰኑ ቦታዎች ላይ በወጣቶች መካከል የነበረው ግጭት አለ። እሱ ለተፈጠረውም ነገር ሁሉ እናዝናለን። እያንዳንዱ ኢትዮጵያውያን ህይወታቸው በዚህ ደረጃ መውጣት የለበትም ብለን እናምናለን። ይሄኛውን እያደረገ ያለው የፖለቲካ ትርፍ ለማግኘት የሚደረግ ሩጫ ነው። ስለዚህ በህዝቦች መካከል የትኛውም ግጭት በአዲስ አበባ ከተማ እንዲደረግ አንፈቅድም፣ አንፈልግም። ስለዚህ ወጣቶች በዚህ ደረጃ በተለይ የአዲስ አበባ ወጣቶች በዚህ ደረጃ ተዘጋጅተው በቅንነት ወንድሞቹን ኢትዮጵያውያንን ወደ ሀገር እየገቡ ወደ ከተማ እየገቡ እንዲቀበሏቸው ለማንኛውም ፖለቲካ ፓርቲ ስናደርግ የነበሩን አቀባበል ከተማ አስተዳደሩን በዚህ ደረጃ እየተዘጋጀ ይገኛል። በዚህ መካከል የትኛውም የፖለቲካ ትርፍ አይገኝም፣ ሊገኝ የሚችለው ክሳራ ስለሆነ ስለዚህ ሁላችንም ተባብረን የአዲስ አበባ ከተማ ነዋሪዎች፣ ከኦሮሚያም የሚወጡ ወንድሞች፣ ደጋፊዎች፣ የኦነግ አባላት ሁሉም ሰው በዚህ ደረጃ ተነጋግረን ተስማምተን ወንድሞቻችንን ለመቀበል እየተዘጋጀን እንገኛለን። በዚህ ረገድ የትኛውንም አይነት እንቅስቃሴ የትኛውንም አይነት እኩይ ተግባር ከተማ አስተዳደሩ እንደማይታገስ በዚህም ደረጃ የፖለቲካ ትርፍ እንደማይገኝ ለማስጠንቀቅ ነው ማለት ነው። ስለዚህ ነገ የሚደረገው ፕሮግራም በጣም የተሳካ እንደሚሆን አምናለሁ። ምክንያቱም የአዲስ አበባ ከተማ ነው በጣም ጨዋ ህዝብ ነው። በጣም ምስኪን ህዝብ ነው። ሰርቶ መኖር የሚፈልግ ህዝብ ነው። በዚህ መካከል ግን ህዝብን ከህዝብ ጋር እያጋጨ መኖር ይፈልጋል። እሱን አንታገሰውም። ከተማ አስተዳደሩ በዚህ ደረጃ እንደተዘጋጀ እንዲታውቁት ነው። የሚዲያ ተቋማትን በዚህ ደረጃ ተደራጅታችሁ ሽግግሩንም ከኛ ጋር እንዲትመሩ ለማድረግ ነው። በተለይ የነገው ፕሮግራም ሰፊ ፕሮግራም ይሆናል ተብሎ ይጠበቃል። በዚህ ደረጃ እኛም እየተዘጋጀን እንገኛለን። በመንገድ ወጥቶ የሚቀበላቸውም ካለ፣ ስቴዲየም ሆዶ የሚቀበላቸውም ካለ በጣም በተረጋጋ መንፈስ በኢትዮጵያዊነት በጨዋነት እንዲቀበላቸው ለማድረግ ነው። በዚህ ደረጃ ማንኛውም ሰው በህዝብ መካከል የማይገባ ተግባር ለመፈጸም ቢሞክር ከተማ አስተዳደሩ እንደማይታገስ፣ በዚህም ደረጃ ደግሞ የጸጥታ ኃይሎች የተደራጁ መሆኑን የከተማው ነዋሪ የኢትዮጵያ ህዝብ እንዲያውቅ ነው። እየመጡ ያሉት የኛ ወንድሞች ናቸው፣ ኢትዮጵያውያን ናቸው። እንኳን ደህና መጣችሁ ብለን መቀበል ሲገባን በትንንሽ ሰዎች መካከል ጩኸት መፈጠር የለበትም። በዚህ ደረጃ የከተማ ነዋሪ እንዲዘጋጅ እኛም ተዘጋጅተናለን። እችሉ ለመናገር ነው። እግዚአብሔር ይስጥልን።
ቅዳሜ መስከረም 5 2011 ዓ.ም ለኦሮሞ ነጻነት ግንባር ወይም ኦነግ የሚደረገው የአቀባበል ስነ ስርዓት ሰላማዊ በሆነ መንገድ እንዲጠናቀቅ ህብረተሰቡ የበኩሉን እንዲወጣ የኦሮሚያ ብሔራዊ ክልላዊ መንግስት ጥሪ አቀረበ። የክልሉ የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ ጉዳዩን አስመልክተው መግለጫ ሰጥተዋል። ምህረት ዘሪሁን።
ለኦሮሞ ሕዝብ ማንነት መብትና አንድነት መከበር በትግሉ ዋጋ ይከፍል የነበረው የኦሮሞ ነጻ አውጪ ግንባር ኦነግ በተሃድሶ አመራር የተደረገለትን ጥሪ ተከትሎ ሰላማዊ ትግል ወደ ሀገር እየገባ ነው። ለሌሎች የፖለቲካ ድርጅቶች እንደተደረገው የሚገባው አቀባበል እንዲደረግለት የኦሮሞ ሕዝብ በፊንፊኔ እየተጠባበቀ ነው። ይሁን እንጂ ይህን አቀባበል ለማደናቀፍ ጥረቶች እየተደረጉ ነው። የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ ለሚዲያ በሰጡት መግለጫ ባንዲራን ምክንያት በማድረግ የተቀሰቀሰው ሁከት ተቀባይነት የለውም፣ ቄሮም ለድርጊቱ ምላሽ ከመስጠቱ በፊት ሁኔታውን መለየት ተገቢ ነው ብለዋል።
አንዳንድ ሰዎች አዲስ አበባ ውስጥ አላስፈላጊ የሆነ ትንኮሳ ያደረጉ እንደሆነ እያየን ስለሆነ ይሄ አላስፈላጊ የሆነ ተቀባይነት የሌለ ተግባር ነው። የማንኛውም ሀሳብ መከበር አለበት። ስለዚህ በአቀባበሉ ላይ አሁኑኑ እንዳየነው አላስፈላጊ የሆኑ ሁኔታዎች እንዳይፈጠሩ አስፈላጊ ጥንቃቄ ነው መደረግ ያለበት ማለት ነው።
የአቀባበሉ ታዳሚዎች ለሰላም ቅድሚያ መስጠት አለባቸው። መብታቸውን ለማስከበር እንደሚንቀሳቀሱ ሁሉ የሌሎችንም መብት መክበር አለባቸው። እነሱም መብታቸውን ተጠቅሞ ሀሳባቸውን ሲገልጹ ደግሞ ሌሎችም ዜጎቻችን ለሌሎች እንደተደረገ ሁሉ ሁሉም ሀሳቡን የመግለጽ መብት እንዳለው አውቆ ለዚህ ክብር መስጠት ነው ያለባቸው።
ዶክተር ነገሪ እንዳሉት ኦነግም ይሁን ሌሎች ድርጅቶች ወደ ሀገር እየገቡ ያሉት የህዝቡ ትግልና የተሃድሶ አመራር ካሸነፈ በኋላ ጥሪ ተደርጎላቸው ነው።
የአርበኞች ግንቦት 7 አመራር ሀገር ውስጥ ገብተዋል። አክቲቪስቶች ጃዋር መሐመድን፣ ታማኝ በየነን ጨምሮ ሀገር ውስጥ እንደገቡና ለአንድ ሀገር መሪ የሚደረግ ክብር ተሰጥቷቸው ደማቅ አቀባበል ተደርጎላቸው በሀገራቸው ውስጥ በክብር እንዲንቀሳቀሱ ተደርጓል። ይህ የተደረገበት ዋናው ምክንያት ከአሁን በኋላ በኢትዮጵያ ውስጥ የጥላቻ ፖለቲካ እንዲቆምና ሁሉም ምክንያታዊ በሆነ የፖለቲካ እንቅስቃሴ እንዲቀጥል ለማድረግ ሀገሪቷም ደግሞ ሰላማዊ እንድትሆንና ሕዝባችን ከልዩነት አንድነትን በማስቀደም ከጥላቻ ፍቅርን እንዲሁም ደግሞ ይቅርታን በማስቀደም ክቡር ጠቅላይ ሚኒስትራችን በተደጋጋሚ እንደሚያነሱት ከመለያየት መደመርን በማስቀደም ሀገራችንን መገንባት አለብን በማለት ነው። ግቡ አንድና አንድ ነው። የእኩልነት ምሰሶ፣ የእኩልነት መሰረት፣ የነጻነት መሰረት የሆነውን እውነተኛ ዲሞክራሲን ሁሉንም በእኩል የሚያስተናግድ የዲሞክራሲ ስርዓት ለመገንባት ነው እንቅስቃሴ እየተደረገ ያለው።
የኦሮሞ ህዝብ በፊንፊኔ ያለው መብት ጥያቄ ውስጥ የማይገባ መሆኑን የተናገሩት ዶክተር ነገሪ በዳውድ ኢብሳ የሚመራው የኦነግ ልዑክ ቡድን ፊንፊኔ ሲገባ በሚደረገው አቀባበል ሰላምን በማስከበሩ ረገድ የኦሮሚያ ፖሊስ፣ የፌዴራልና የፊንፊኔ ከተማ ፖሊስ አስፈላጊውን ዝግጅት ማድረጋቸውን የገለጹት የድርጅቶቹን ባንዲራ ጉዳይ መንግስት የህዝቡን ፍላጎት አክብሮ ያለመከልከሉን የተናገሩት ለኦሮሞ ህዝብ ነጻነት ግንባር የሚደረገው አቀባበል ሌላውን አካል ለማስፈራራት ወይንም ለመቅደም ሳይሆን ለሀገር አንድነት ለመስራት ታስቦ ብቻ ነው ብለዋል።
ይህንን የኦሮሚያ ብሔራዊ ክልላዊ መንግስት የአንድ የፖለቲካ ድርጅት ድል አድርጎ ሳይሆን በአጠቃላይ የኦሮሞ ህዝብ ድል አድርጎ ነው የሚቆጥረው። ምክንያቱም ኦነግ ከ40 ዓመት በላይ በትግል የቆየ ድርጅት ነው፣ የኦሮሞ ድርጅት ነው። ምንም እንኳን የትግል መስመራችን የተለያየ ቢሆንም ትግሉ ሲካሄድ የነበረው ለኦሮሞ ህዝብ ክብር፣ ለኦሮሞ ህዝብ ነጻነት፣ ለአጠቃላይ ለኢትዮጵያ ህዝብ አንድነት፣ ለኢትዮጵያ ህዝብ ክብር ስለሆነ እንደ ህዝብ ክብር ነው የምናየው ማለት ነው። ስለዚህ ለእኛም ድላችን ነው። ይሄም ሊመጣ የቻለው ደግሞ ኦህዴድና በአጠቃላይ ኢህአዴግ እና አገሪቷን እየመራ ያለው መንግስት ከታድሶ በኋላ ታግሎለት ያመጣ ድልም ስለሆነ ትርጉም የምንሰጠው አቀባበል እንደሆነ ነው ማስረዳት የምንፈልገው።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ ደግሞ በአሜሪካ የተለያዩ አካባቢዎች እየተከሰተ ያለው ኃይለኛ ዝናብ አዘል አውሎ ንፋስ ስጋትን እያስከተለ ነው። ሄሪከን ፍሎረንስ የተሰኘና ዝናብ የቀላቀለው አውሎ ንፋስ የዩናይትድ ስቴትስ ግዛቶችን እያጠቃ ነው። አውሎ ንፋሱ በሰዓት 150 ኪሎ ሜትር የሚምዘገዘግ ሲሆን ወደ ካሮሊና ግዛት በፍጥነት እየገሰገሰ እንደሆነም ተገልጿል። እስካሁንም በሰዎች ሕይወት ላይ ጉዳት ባያደርስም ከ100,000 በላይ ሰዎችን ያለመጠለያ ማስቀረቱን የዘገበው ቢቢሲ ነው። ችግሩ ኃይለኛ ጎርፍ ሊያስከትል እንደሚችልና የበርካታ ሰዎችን ሕይወት አደጋ ላይ ሊጥል ይችላልም ሲሉም የሀገሪቱ ባለስልጣናት ተናግረዋል። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።